ስቱዲዮ ወጣ አልን። ደግሞ አሁን የምንገኘው በለሚ ኩራ ወረዳ 8 የወጣቶች ስብዕና መገንቢያ ማዕከል ጋር መጥተናል። በማዕከሉ የተለያዩ ወጣቶች፣ ታዳጊዎች የተለያዩ የፈጠራ ስራዎችን ይዘው ይጠብቁናል። የሚገርመው ደግሞ በደረሰኝ መረጃ መሰረት ከስቱዲዮ ከመውጣቴ በፊት ማለት ነው፣ ወጣቶቹ ሀገሬን ብለው ለሀገራቸው የተለያዩ ጠቃሚ የሆኑ ስራዎችን የሰሩ ወጣቶች ናቸው። እስኪ ስለ ሀገራቸው ምን ተቆርቅረዋል፣ ምን ይዘዋል፣ ገብተን እናያለን። አብራችሁን ቆዩ። ሰላም፣ እንዴት ዋልክ?
እንኳን ደህና መጣሽ። ሰላም፣ እንዴት ነሽ?
እንዴት ነህ? ማን ልበል?
ኃይለ ማርያም።
ምህረት ኪዳኔ።
እንኳን ደህና መጣሽ።
ኃይለ ማርያም።
ኃይለ ማርያም እስከ
ኃይለ ማርያም እስክንድር፣ እናመሰግናለን ፈቃደኛ ስለሆናችሁ።
ችግር የለውም። እሺ።
ደግሞ ከስቱዲዮ ወጥተን ወደ እናንተ መጥተናል። እጃችሁ ከምን?
እሺ፣ ችግር የለውም። እኔ የማቀርብልሽ ፈጠራ ስራ ሌዘር ነው። ሌዘር ምንድን ነው የሚሰራው? አብዛኛው ካየሽ የፎቶ ስራ color አላቸው፣ የስጦታ ስራዎች ማለት ነው። እኛ ግን የምንሰራው አሁን እያቃጠልን MDF ሊሆን ይችላል፣ ቆዳም ሊሆን ይችላል። እያቃጠልን ነው የምንሰራው። ያንን የፈጠራ ስራ የሰራ ነው። እንዴት ነው የሚሰራው? ለምሳሌ አሁን እዚህ ጋር አዲስ ሚዲያ ኔትወርክ አለ። አሁን ነው የሰራ ነው ከአንድ ሰዓት በፊት ማለት ነው። እና ይሄ ምንድን ነው የሚሰራው? ቆዳው አለ። ቆዳው ላይ በጨረር ማለት ነው፣ በጨረር እያቃጠለ ያወጣልናል። ልክ ሲያቃጥለው ይሄኛው ጥቁር ይሆናል፣ ይሄኛው color ኡ የራሱን ይይዛል። ስለዚህ ይሄኛው ቢጫ ቢሆን ቆንጆ ይሆናል ለፎቶአችን ማለት ነው። ከዛን MDF ላይ ደግሞ ስንሰራ ይሄኛው ራሱ MDF አለ 6 ሚሊ ሜትር። እዚህ ላይ ፎቶዎችን ለሰርግ ሊሆን ይችላል፣ ለልደት ሊሆን ይችላል። ስለዚህ እነዚህ ማሽኗ ይቺ ነች። እዚህ ጋር ምንድነው የምናደርገው? ፎቶ እንሰጠዋለን።
እሺ፣ print የሚደረገው ማለት ነው።
Print የሚደረገውን የአንቺን ፎቶ ሊሆን ይችላል። በዚህ አጋጣሚ የአንቺንም ልንሰራልሽ እንችላለን።
እሺ፣ ግድ የለም የተቋሜ ከሆነ።
የተቋማሽን ችግር የለውም። እሱን አዘጋጅተናል።
እሺ፣
እሱን እንሰራለን። አዲስ ሚዲያ ኔትወርክን ለምሳሌ እዚህ ጋር ለመስራት ምን እናደርገዋለን? እናዘዋለን።
እሺ፣
ቦታ እንመርጥለታለን።
እሺ፣
ቦታ ለመምረጥ አቅጣጫ አለ። በአቅጣጫ መሰረት ይሄን ሌዘር እናዘዋለን ማለት ነው። ስለዚህ ሲሰራ line በ line እያቃጠለ ይሰራልናል ማለት ነው።
እሺ።
አሁን ከዚህ መስጠት እንችላለን፣ ችግር የለውም።
እሺ።
እሺ። አሁን እንዴት ነው የሚሰራው? እዚህ ጋር ካየሽ የዚህን አቅጣጫ ይነግረናል፣ ሞተር ያለበትን ማለት ነው። ይችኛዋ direction የሞተር ያለችበትን። ስለዚህ እያቃጠለ line በ line ይሰራልናል።
ምንድነው ስያሜው? ስሙ የሰጣችሁት ስም?
ሌዘር ነው።
Laser printer ማለት ነው።
ሌዘር ነው። ስሙን ራሱ የሚነግረው ምንድነው? እያቃጠለ የሚሰራበት ሌዘር ምንድነው? Ray አይደለ?
አዎ።
እሱን ነው።
እሺ።
በህይወታችን ያልሽው ደግሞ እንዴት ነው? ስጦታ እንሰራበታለን።
ስለዚህ ገቢ ይሰራል ማለት ነው።
ገቢ ይሰራል። ገቢ ይሰራል። አሁን ለአንቺ ስጦታ አልኩኝ እንጂ እኔ ለማሰራት ብፈልግ ለአንቺ ከፍዬ ነው ማሰራው ማለት ነው።
ትክክል።
የኛ ግን ስለሆነ በነፃ እንሰራለን።
ትክክል። ምን ያህል ጊዜ ይወስዳል? አሁን አንድ ስራን ስትታዘዙ በፍጥነት ለማድረስ ምን ያህል ጊዜ ይወስዳል?
እሱ እንደ ትዕዛዙ ነው። ለምሳሌ በጣም ትልቅ ከሆነ የምታሰሪው A3 A4 አለ፣ size ኡ ይለያያል አይደል? ስለዚህ አንድ ሰዓትም 2 ሰዓትም ሊወስድ ይችላል። ግን በአንድ ቀን ሊደርስልሽ ይችላል። ብዙ ትዕዛዝ ከሌለ፣ ብዙ ትዕዛዝ ካለ already 2 ቀንም ምናምን ሊፈጅ ይችላል።
ትክክል።
እንደ ትዕዛዙ ነው እሱ።
የተለያዩ ወጣት ማዕከላት ከዚህ ቀደም የኪነ ጥበብ ችሎታቸውን የሚያዳብሩባቸው ቦታዎች ናቸው። አሁን አሁን ደግሞ የተለያዩ እንደዚህ እንደምናያቸው አይነት የፈጠራ ስራዎችን ደግሞ የሚሰሩባቸው ወጣቶች ከተለያዩ አልባሌ ቦታዎች ራሳቸውን በእንደዚህ አይነት የፈጠራ ስራ ላይ እንዲያሳልፉ የሚያደርግ ነውና አንተ ምን አተረፍክ ከዚህ ቦታ ላይ?
እዚህ በጣም ብዙ ሰው ተዋውቄበታል። ልጆች ጋር መግባባት፣ ሰው ማወቅ፣ አሁን አንቺ ጋር ማውራት ራሱ ትልቅ ነገር ነው። አሁን ከተመርቀሽ ወጥተሽ ሰው ጋር መግባባት፣ የስራ ክህሎቱን ማዳበር ትልቅ ነገር ነው።
ትክክል።
እና ሌላ ቦታ ላይ ከምትውይ እዚህ ስራ ላይ ልጆች ጋር እየተግባባሽ እያስተማርን እኛም እነሱም እየተማሩ እያነጽን ትውልዱንም ደስ ይላል። በቃ የሞራል satisfaction ም አለው።
ምን ምን አይነት ልጆች ናቸው እዚህ ቦታ ላይ መምጣት የሚችሉ?
ማንኛውም አይነት ሊሆን ይችላል። እድሜ ገደብ የለውም። ግን እኛ already የያዝናቸው ከትምህርት ቤት ነው። ከትምህርት ቤት ለምሳሌ የያዝናቸው ከወንድራድ አሉ። አንዳንድ ደግሞ በግል የሚመጡ አሉ። ትልቅ መሆኑን ችግር የለም፣ እሱ እንደ ፍላጎታቸው ነው።
ስራውን እስኪጨርስ ማንሳት የምትፈልገው የምታስተላልፈው መልእክት ካለ እድል ልስጥህ።
እሺ፣ እኔ የማስተላልፈው መልእክት እኛ ጋር መጥተው መሰልጠን የሚፈልጉ፣ መስራት የሚፈልጉ፣ ማገዝ ደግሞ የሚፈልጉ ሰዎች አብረን መስራት እንችላለን።
ማሽኑ ጨረሰ።
አዎ።
አዲስ ሚዲያ ኔትወርክ ቀዳሚ መረጃ ምንጭ፣ እንግዲህ ሎጓችንን የሚዲያችንን ስም ሰርተህልኛል።
እሺ፣ ይሄኛው የእናንተ ስጦታ ነው።
አመሰግናለሁ።
ግን አጠቃላይ ያልቃል። አሁን ይሄኛው የተሰራ ነው። Frame ደግሞ ይሰራለትና ጨርሰን እንሰጣቸዋለን።
እሺ፣ አመሰግናለሁ። ምንድነው የሚቀጥለው?
የሚቀጥለው እሺ fire alarm የሚሰራ ነው። ምንድን ነው አሁን kitchen ላይ ለምሳሌ እሳት ሊነሳ ይችላል። አንቺ ላታቂ ትችላለሽ፣ ቲቪ እያየሽ ሊሆን ይችላል እና እሳቱን sense አድርጎ alarm ነው የሚጮኸው።
ያንን ወደ ፈጠሩት ልጆች ነው የምንሄደው።
አሁን የምንሄደው ወደ እነሱ ነው ማለት ነው።
እንዴት ናችሁ?
ደህና።
ትንንሽ ልጆች ናቸው። ስንት ክፍል ነህ?
8።
ማን ልበል ስምህ?
ስሜ ዮናታን ተስፋ ይባላል።
ዮናታን ተስፋዬ። አንተስ?
እኔ ክፍሌ ስምንተኛ ክፍል ነው። ስሜ ደግሞ ነብዩ ዮናስ ይባላል።
ነብዩ ኤልያስ።
ዮናስ።
ነብዩ ዮናስ። እዚህ ጋር ቅድም አስተማሪያችሁ ወደ እናንተ ሲመራኝ በእሳት ጊዜ ድምጽ የሚያሰማ፣ በአደጋ ጊዜ ምልክት የሚሰጥ የፈጠሩት አሉ አለ። እስኪ አስተዋውቁ።
እሺ፣ ይሄ fire alarm ይባላል። እኛ የሰራነው አሁን በኢትዮጵያ ውስጥ የእሳት አደጋ እየበዛ መጥቷል። እንዲሁም በአሁኑ አመት ያለፈው 7 አመት ያልተደገመውን እሳት አደጋ በዚህ አመት ተከናውኗል ማለት ነው። እና ይሄን አሁን ይሄ የተለያዩ ክፍል ናቸው። አንቺ ለምሳሌ እዚህ ክፍል ብትሆኚ እዚህ ክፍል እሳት ቢነሳ ራሱን ጠብቆ በ sensor አማካኝነት ራሱ እሳቱን እንዲነግርሽ በደውል አማካኝነት ያደርጋል ማለት ነው። እኛ አሁን ደውሉን ተጠቀምን እንጂ ራሱን ችሎ ውሃ እንዲያጠፋ፣ የተለያዩ እንትን ቀለሞችን እንዲለቅ ማድረግ እንችላለን። ግን እኛ በደውል ስለፈለግን ነው ደውሉን የተካ ነው ማለት ነው። ይኸው ሲሰራ ማየት ይቻላል።
አሁን እዚህ ጋር ይሄን እሳቱ እዚህ ጋር ያለውን ላይተር ወደ sensor ሯ በምናስጠጋበት ወቅት ይሄ alarm ይጮሃል። እስቲ እንመልከተው። በእንደዚህ መልክ ይጮሃል ማለት ነው። አሁን ለምሳሌ በጣም ጥቅሙ አሁን አንቺ ሌላ ክፍል ሊሆን ይችላል። አሁን ይሄ እንደ kitchen እንቁጠረውና አንቺ መኝታ ቤትሽ ሊሆን ይችላል ያለሽ። እዛ kitchen ውስጥ እሳት አደጋ ቢነሳ አንቺ እሳት አደጋው እንደነበረ አታውቂም። ግን አሁን ይሄ ደውል alarm በሚጮህበት ጊዜ አንቺ ተኝተሽም ከሆነ ሊቀሰቅስሽ ይችላል። በዛ ወቅት ወዲያው አፋጣኝ የሆነ ነገር ታረጊያለሽ ማለት ነው። ስለዚህ ይሄ ኖረ ማለት እሳት አደጋ በሚከሰትበት ጊዜ ብዙ እቃ ሳያወድም ያጠፋልናል ማለት ነው።
እድሜያችሁን ስንመለከት ትንንሽ ልጆች ናቸው። የፈጠራችሁት ስራ ደግሞ ለህብረተሰቡ እጅግ በጣም ጠቃሚ ነው። በምን ምክንያት ተነሳሳችሁ? ምን ምን ማቴሪያሎችንስ ምን ምን እቃዎችን ተጠቀማችሁ? በየተራ
አሁን እኛ ይህንን ስራ እንድንሰራ ያነሳሳን ምክንያት በጣም እሳት አደጋ እየበዛ መጥቷል። እሳት አደጋ ደግሞ በዛ ማለት የተለያዩ ንብረቶች በአንዴ ያወድማል። ስለዚህ ይህን ነገር ለመቀነስ ስንል ይህንን የፈጠራ ስራ ልንሰራ ፈለግን፣ ያንን ችግር ለመቅረፍ ማለት ነው።
የተጠቀምነው breadboard አለ፣ እዚህ ጋር relay አለ፣ flame sensor sense የሚያደርግልን እሳቱን፣ Arduino እና alarm ተጠቅመናል። ያው የ alarm ኡ ጥቅም መጮህ ነው፣ ማሰማት ድምጽ።
ማሰማት
ይቺ sensor መረጃ input ነው የምታደርገው ወይም ወደ ውስጥ አስገብታ ትለቃለች። እሳት በነካኝ ቁጥር ጩህልኝ ብላ መልእክት ትሰጠዋለች። ይሄ ይጮሃል።
ወደፊት ምንድን ነው አላማችሁ? እስቲ ለተመልካቾቻችን በአዲስ ሚዲያ ኔትወርክ አዲስ መዝናኛችን በዚህ ሰዓት ቆይታ እያደረጉ ላሉ የወደፊት ራዕያችሁ ምንድን ነው?
እኛ አሁን ለወደፊቱ መሆን የምንፈልገው፣ እኔ አሁን ለምሳሌ የራሴ ልናገር፣ እኔ መሆን የምፈልገው astronomer ነው። እሱን ነው መሆን የምፈልገው።
በእርግጠኝነት አያያዝህን አይቼ ትሆናለህ ብዬ ተስፋ አደርጋለሁ።
እሺ፣ እኔ መሆን የምፈልገው ዶክተር ነው። ወደ ባዮሎጂ አደላለሁ፣ ግን እንደዚህ ነገሮችንም እሰራለሁ።
የተለያዩ ለሀገራቸው የሚሰሩ ወጣቶችን እነሱን ደግሞ ታዳጊዎችን አግኝተናል። እስኪ በክፍሉ በወጣት ማዕከሉ ያሉ ሌሎችን ደግሞ እናያለን። አብራችሁ
In Incubator ይባላል። የሰራነው incubator ነው። ይህ incubator አሁን ከሌሎች incubator ለየት የሚያደርገው ነገር አለ። የሚሰጠን ጥቅም አንድ ላይ ይዘን እነግራችኋለን ማለት ነው። ምንድነው ዋናው ጥቅሙ? ይህ ነገር እንደምታዩት በትንሽ ቦታ ነው የምናስቀምጠው። እስከ 100 እንቁላል ድረስ ሊፈለፍልልን ይችላል። አንድ ዶሮ ምናልባት እስከ 15 እንቁላል ሊፈለፍልልን ይችላል። ሁለት ሲሆን 30 ምናምን ሆነ እና ይህ ነገር ብቻ ትንሽ ቦታ ይዘን 100 እስከ 100 ከዛ በላይ የሆኑ እንቁላሎችን ያለምንም ችግር natural skill ኡን ጠብቆ፣ አሁን ለምሳሌ እዚህ ውስጥ እንደምታዩት move ያደርጋል እና ምንድነው ይሄ movement ኡ ራሱ የራሱ የሆነ ጥቅም አለው። ምንድነው ድምፅ እንቁላሎች አይታችሁ ከሆነ ዶሮች እንቁላላቸውን ያገላብጣሉ። ከ shell ኡ ጋር እንዳይጣበቅ ያደርገዋል ውስጥ ላይ ያለውን ነገር እና natural የሆኑ skill ኡን ይዞ እንዲፈለፈል ያደርግልናል ማለት ነው።
ለሚ ኩራ በወረዳ 8 የወጣቶች ስብዕና መገንቢያ ማዕከል ውስጥ ያሉ የፈጠራ ስራዎች በተለይም ደግሞ ለሀገራችን ይጠቅማሉ የሚሉት የፈጠራ ስራዎች አላበቁም። እጅግ ብዙ አሏቸው። ደግሞ ከእነሱ ጋር ቆይታ እናደርጋለን። አብራችሁን ቆዩ።
ስሜ ማቴዎስ ወንደሰን ይባላል።
ስሜ ሳሙኤል ደርሶ ይባላል። የመጣነው ከ Quantum Crew ነው። ይዘን የመጣንላችሁ package counter ነው።
Package counter ምንድነው? Count የሚያደርገው የሚቆጥረው ነገር ምንድን ነው?
ያው multipurpose ነው ማለት የፈለግነውን counter አይደለ የፈለግነውን ማስቆጠር እንችላለን። ግን በዋናነት እኛ ያዘጋጀነው ከፋብሪካዎች ለሚወጡ output ኦች፣ product ኦች just እንደ መቁጠሪያ ማሽን ማለት ነው። እንደዛ ነው ያዘጋጀነው።
ለምሳሌ ጉምሩክ ቢሮ ይሄንን እቃ ወሰደው ብለን እናስብና የሚሰጠውን አገልግሎት አስረዳን።
እሺ፣ አሁን ጉምሩክ ይሄ እቃ ቢሄድ አንድ ጉምሩክ ያለ እቃ ማለት በሰው ደረጃ ለመቁጠር በጣም የሰው ኃይል አይሆንም። ለዛ ስለዚህ እችኛዋ ማሽን እዚህ ጋር በተጠቀምነው እንትን መሰረት የሚያልፉትን እቃዎች count ያደርግልናል ማለት ነው። እዚህ ጋር የተጠቀምናቸው እንትኖች አሉ። ለምሳሌ እቺ LDR አለች፣ እዚህ ጋር ደግሞ LED አለች። LED ማለት light emitted diode ናት። እቺ ደግሞ resistor ናት እና እዚህ ጋር እቺ resistor resist የምታደርገው light ስታገኝ ነው እና ልክ ይሄ እንትን vary ሲያደርግ ልክ እቃ ሲገደብ ማለት ነው። እዚህ ጋር መመልከት ትችላላችሁ። ልክ እዚህ ጋር light ኡ ሲገደብና vary ሲያደርግ resistance ኡ እዚህ ጋር አንድ ብሎ ይቆጥርልናል።
እዚህ ጋር የሰራነው ስራ የ smart agriculture ስራ ነው። ምንድነው አጠቃላይ ይሄንን ስራ ለመስራት ስንነሳ መጀመሪያ ያሰብነው ወደ 80% የሚሆነው የኢትዮጵያ ሕዝብ ኢኮኖሚ based የሆነው agriculture ላይ ነው። ነገር ግን በ agriculture product ኦቻችን ስናይ ይህን ያህል በጣም ጥሩ ውጤት አናገኝም ከሌሎቹ አንጻር ስናይ። ነገር ግን በተቃራኒው ስናይ ወደ አሜሪካ ወይ ደግሞ ወደ እስራኤል ስናይ ቴክሳስ ውስጥ አፈሩ በጣም የበረሃው የአሸዋ ነው። ነገር ግን most productive ናቸው፣ ምክንያቱም smart agriculture ኦችን ይጠቀማሉ። ለምሳሌ እስራኤል ሀገርን ብንመለከት የእነሱም አፈራቸው በጣም ለምነት የለውም፣ አሸዋ ነው። ነገር ግን በዓለም አንደኛ አቅራቢ ሆኗል። ምክንያቱም የሚጠቀሙት smart agriculture ነው። ይህንን ወደ ኢትዮጵያ እንዴት drive አድርገን ማምጣት እንችላለን፣ እንዴትስ ውጤታማ ማድረግ እንችላለን ሀገራችን ብለን ስናስብ ነው ይህን ለመስራት የተነሳነው። አሁን እዚህ ጋር በቀላሉ ለማሳየት የተጠቀምናቸው microcontroller board Arduino አለን። ሌሎቹ ግን በሀገር ውስጥ ማግኘት የምንችላቸው ነው። ይህንን ከጣውላ ቤት ነው ያመጣነው። እኚህም ኮዶች፣ ታንከሮች ምናምን ነገር ለማሳየት ነው እና በቀላሉ አውርደን መስራት እንችላለን። ምንድነው የሚሰራው ስራ? የአፈሩን እርጥበትና ድርቀት እያየ አፈሩ ደረቅ ከሆነ በራሱ action ወስዶ ያጠጣል ማለት ነው። ካጠጣ በኋላ ደግሞ ልክ ሲጨርስ ልክ አፈሩ ሙሉ ለሙሉ ሲረጥብ ያቆማል ማለት ነው። ምን ማለት ነው? በአጭሩ ሁል ጊዜ ለከተማ ግብርና እንደውም መልካም ነው ብለን እናስባለን። ምክንያቱም ሁል ጊዜ እየመጣን ውሃ የምናጠጣው ነገር የለም፣ ሌላ የምናደርገው ነገር የለም። ከውሃ ደግሞ ሁሉንም ነገር ራሱ ይቆጣጠራል።
ሂደቱን ራሱ ስለሚቆጣጠረው
እዚህ ጋር እኛ የተጠቀምነው ለምሳሌ የ moisture sensor ነው። ነገር ግን temperature sensor አለ፣ humidity sensor አለ፣ pH sensor አለ። እነሱን ደግሞ አሁን በጊዜው ስላላገኘናቸው ነው። እነሱን ደግሞ ካገኘን ምንድነው ማድረግ የምንችለው? ለምሳሌ traditional temperature zone የምንላቸው አለ። ኢትዮጵያ ውስጥ ቆላ ደጋ የምንላቸው።
የተለያዩ አካባቢዎች።
Yes፣ ለምሳሌ የበረሃ ላይ የሚበቅለውን ተክል ወደ ውርጭ ቦታ ላይ ማምጣት አንችልም። ወይም ደግሞ በአንድ farm ላይ
ሁለቱንም መያዝ አንችልም።
አንችልም። ለምሳሌ ሀባብ የሚበቅለው ትንሽ ረጠብ ወዳለ ቦታ ነው። ነገር ግን most የሚጠቅመን በረሃ ላይ ነው፣ ውሃ ስለሚያዝል። በረሃ ላይ እንዴት ሀባብን ማብቀል እንችላለን ነው። በረሃ ላይ ሀባብን ማብቀል ከፈለግን temperature ኡን መቆጣጠር አለብን። Transpiration rule አለ። ምንድን ነው? ውሃ ከሰጠነው በ root hair ኦቹ አማካኝነት 14% ኡን ብቻ ነው የሚስበው። ከ14ቱ percent ደግሞ 1% ኡን ብቻ ነው የሚጠቀመው። ምን ማለት ነው? በጣም ብዙ ውሃ ያስፈልገዋል ማለት ነው። ፀሐይ ጊዜ transpiration ስላለ ወደ ላይ በጣም ብዙ ውሃ ይተንብናል። So ያንን ለማስቀረት temperature control እናደርጋለን ማለት ነው። Plus ደግሞ በአንድ farm ላይ ስንዴና ሌላ ተክልን ለምሳሌ ጤፍን መዝራት አንችልም። እርስ በርስ እየተወራረሱ ይቀጭራሉ። ነገር ግን በአንድ ወቅት በአራቱም ወቅቶች በፈለግነው ቦታ ላይ ስንዴንም ጤፍንም ማብቀል እንችላለን ማለት ነው።
ነገ የት መድረስ ነው የምትፈልገው ወደፊት ስታድግ?
ሳድግ okay፣ የኔ እቅዴ የአቪዬሽን መማር ነው። ነገር ግን ከዛ በፊት ይሄ የ consume እየተደረጉ ሁል ጊዜ በቅጥር አይነት ነገር እንደሱ አይነት ነገሮችን አልፈልግም። ሀገራችን ላይ ለውጥ ማምጣት የምንችለው አሁን ያለውን ነገር እየተቀበልን ለራሳችን ብቻ በማሰብ ሳይሆን ለሀገርም በማሰብ ደረጃ ነው፣ በ patriotism ነው። So ያንን ነገር ማድረግ የምንችለው ያለን እውቀት እዚህ ላይ ከሆነ በእንደዚህ አይነት ነገሮችን በማስፋት ይሄ ለምሳሌ አሁን ለከተማ ግብርናም ለገጠሩም ክፍል ይሆናል። ይህን ያህል ይሄን ክፍት ያደረግነው ለማሳየት እንዲመች ነው እንጂ just ተዘግቶ ስዊች ብቻ ነው። ይህንን ወደዛ ለማዳረስ በጣም እቅዳለን። ወደ ገጠሩ የኢትዮጵያ ክፍል አሁን ገበሬ ከሙያ ዘርፍም በላይ ምን ያህል essential ነገር እንደሆነ ለማሳየት ከኢትዮጵያም አልፎ ደግሞ ለአፍሪካም ጠቃሚ ነገርን ለማድረግ ነው የምፈልገው።
ስለዚህ የራሳችሁን አድዋ እየጻፋችሁ ነው ማለት ነው።
እንደዛ ነው።
አመሰግናለሁ።
እሺ።
በእሁድ መዝናኛችን ከስቱዲዮ ወጣ ብለን ደግሞ ወደ እናንተ መጥተናል። ፈቃደኛ ስለሆናችሁ አመሰግናለሁ።
እሺ፣ እኛም እናመሰግናለን።
ተዋውቀን እንጀምር።
እሺ፣ ስሜ ቴዎድሮስ ግርማ ይባላል። በለሚ ኩራ ክፍለ ከተማ አስተዳደር የወጣቶችና ስፖርት ጽሕፈት ቤት ኃላፊ ነኝ።
ቀደም ባለው ጊዜ እኔም ነበርኩበት፣ ማለት ወጣት ማዕከላት ላይ እንውል ነበረ። የኪነ ጥበብ ብቃቶቻችንን ለማዳበር እዛ ቦታ ላይ እንሄድ ነበር። አሁን ደግሞ ወጣት ማዕከላት የወጣቶች ስነ ምግባር ላይ በስፋት እየሰራ ይገኛል። እስኪ የእናንተን እንቅስቃሴ ንገረን።
ትክክል ነው። እንግዲህ እነዚህ የወጣት ስብዕና መገንቢያ ማዕከላት በዋናነት ወጣቶች ካልባሌ ስፍራ ራሳቸውን ጠብቀው እዚህ በመምጣት ያላቸውን የተለያየ ክህሎት፣ የተለያዩ ችሎታቸውን እዚህ ያወጡና የተለያዩ ስፖርታዊ መዝናኛዎችን በኪነ ጥበብ፣ በባህል እንዲሁም ደግሞ እንደዚህ አይነት ባሉ የፈጠራ ስራዎች ላይ እንዲሳተፉ በማድረግ አጠቃላይ የነገ ማንነታቸውን ዛሬ ላይ እንዲቀርጹ ለማድረግ የበኩላችንን አስተዋጽኦ ለማበርከት ርብርብ እያደረግን ነው። ትኩረት ሰጥተን እየሰራን እንገኛለን ማለት ነው። እና በዚህ ሰዓት እነዚህ የወጣት ስብዕና መገንቢያ ማዕከላት በርካታ ክበባቶች ተደራጅተዋል። ወጣቶች በእነዚህ ክበባት ውስጥ ታቅፈው ያላቸውን talent ፍላጎታቸውን መሰረት አድርጎ ችሎታቸውን አውጥተው እሱን እየተለማመዱ ለነገ ማንነታቸው መቅረጫ እንዲሆን እየሰራ እንገኛለን።
የሁላችንም ሩጫ ለሀገራችን ነው። ይህስ ማዕከል እነዚህ የማዕከሉ አባላት የሚሰሯቸው ስራዎች እንደ ሀገርስ ያላቸው ሚና ጠቀሜታቸው?
አዎ፣ እንግዲህ አሁን እንደምታውቁት በከተማችን ደረጃ በትምህርት ቤቶች በተለይ እነዚህ የፈጠራ ስራ የፈጠራና የምርምር ክበባቶች ተቋቁመው በየትምህርት ቤቱ እነዚህ ያላቸውን ችሎታ ልጆች እያወጡ በዛ እያደጉ እንዲሄዱ ለማድረግ ጥረቶች አሉና ይሄ የዛ ስራ አካል ነው ማለት ነው። እና ስለዚህ ይሄ ነገ ሀገራችን በሳይንስ በቴክኖሎጂ ዘርፍ እደርስበታለሁ ብላ ላስቀመጠችው ግብ መንደርደሪያ ይሆናሉ ብለን ነው የምናስበው። እና ሁሉም አካል እነዚህን ወጣቶች ማበረታታት፣ አቅም በፈቀደ ማበረታታት፣ መደገፍ እና ወደ ተሻለ እንዲሄዱ የማድረግ ስራ ይጠበቃል ማለት ነው። እና እኛም እንደ አስተዳደር ይህንን ተቋም እንደሚመራ አካል ልጆቹን ቀጣይ ወጥነት ባለው መንገድ በተከታታይ መንገድ እየደገፍን ወደ ሁሉም አካባቢ ይሄ ነገር እንዲሄድ ማድረግ እንሰራለን የሚል ሀሳብ አለን ማለት ነው።
በተመልካቾቻችን ስም ከልብ አመሰግናለሁ።
እኛም እናመሰግናለን።
ቆይታችን ይህንን ይመስል ነበር። እስኪ ወደ ስቱዲዮ ልመልሳችሁ።